እፎይ አንተ ነህ እንዴ? ላኢላሃ ኢለላህ። ረመዳን ውስጥ በአንተ የተነሳ ያልደረሰብኝ መከራ አለ እንዴ? ኢና ሊላሂ ወኢና፣ አንተ ነህ አይደል እፎይ? እ?
እኔ እኮ ሌላ ሰው በአንተ ስም መጥቶ መስሎኝ ላስወጣ እያሰብኩ ነበር።
ቆይ፣ አንተ ነህ እንዴ እፎይ?
ወንድሙ ነኝ እኔ፣ ቆንጆ ነኝ እኔ።
እ?
ስታሯሩጠኝ ስታሯሩጠኝ ረሳኝ አንተማ።
በል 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 አባቴ ቻው፣ እኔ ችግር አልፈልግም።
ኧረ ተው ፕሬዚዳንት፣ ተው ተው።
ቻው።
ችግር ሳይሆን እዚህ ጋር ጨዋታ እንትን ነው፣ reality ን ይዞ ማውራት ነው።
ማሜ በጣም ነው ያሰቃዩት ያኔ በእኔ ምክንያት። ወይኔ ወንድሜን አና በእናትህ ትንሽ አውራኝ። በጣም አሰቃይተውታል እኮ።
ለምን ብለው?
እንዴ? መከራውን አሳይተውት መከራውን ረስተው ነው እንዴ ዘመዶችህ? አያቀኝም ከነ ወይኔ ወይኔ ማሚ፣ እኔማ በጣም ነበር ያሳዘነኝ ነኝ። በቃ የሌለ እኮ እንባው መጣ ወደ ሰዓት ላይ። ደግሞ እኔ የሚገርመኝ ጄምዲ አይተዋል። ይቅርታ አስጠይቀውት ይቅርታ በቃ ምናምን ብሎ እንትን ብሎ እንደገና ተያዘ። እንደገና ደግሞ አመለጠውና እፎይ ጀግና ነው ይችላል በቃ እፎይ ያለ ጨለሉ ማለት ነው።
By the way ማለት ነው፣ illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
ፈይሰል።
Okay፣ ያው ይሄ ራሱ ሐዲስ ማለት ነው።
እፎይ ስድቡን እየቻልኩት ነው።
አንተ ያመጣልኝ ማለት ነው።
በውስጥ ስድቡን እየቻልኩት ነው። ስድቡን እየቻልኩት ነው። በውስጥ የምሰደበውን።
ያው
ስለዚህ በእነዚህ ሁሉ በቫይረሶች፣ በ parasite ኦች፣ በባክቴሪያዎች ምን ይፈጠራል? ይሄ ትኩሳት ይፈጠራል። ሙሐመድ ግን ምን አለ? ትኩሳት የሚፈጠረው ኃጢአታችንን ሊያስወግድ ነው ብሎ፣ የአዳም ልጆች ኃጢአት ሊያነጻ ነው ብሎ ተናገረ። So which is ተረት ማመን በጣም አስቸጋሪ ነው። በህይወት ይሄ daily ህይወታችን ላይ የሚፈጠር ነው። በነገራችን ላይ daily ህይወታችን ላይ ይሄን ልላችሁ ነው።
እናስመሰግናለን ክርስቲያን። እንግዲህ ያነሳ ነው። መሐመድ ደግሞ by the way ከፍተኛ የሆነ ትኩሳት ነበረበት። ከፍተኛ ትኩሳት ነበረበት እና በጣም እየተሰቃየ በትኩሳት እባክህ አላህ ሆይ አድነኝ ከዚህ ስቃይ እያለ ነው የሞተው። እየተሰቃየ እግሩ እየተጎተተ ሰዎች እንደዚህ ክንፍና ክንፉን እንዲይዘውት እግሩ መሬት ላይ እየተጎተተ ማለት ነው። እና ኃይለኛ ትኩሳት ነበረበት። እንደዚህ ውሃ ውስጥ ይነከራል ሰባት ጊዜ፣ ወፍ ሊድን አልቻለም። ስቅይት ብሎ ነው የሞተው። ስለዚህ ኃጢአት ነበረበት ማለት ነበረ። ምክንያቱም ነቢያችን ፈጽሞ ኃጢአት የለበትም ምንም ሰርቶ ማቅም ይላሉ። ትኩሳት ደግሞ ኃጢአትን መቀነሻ ነው ይላሉ። ክላሽ ዳሜ ትኩሳት የተለያየ ህመም ሲያምሽ ትኩሳት ታለብሽ እንዳታማርሪ አላህ ኃጢአትሽን የሚያስወግድበት ነው ብሏል ማሜ። ተስማማያለሽ ወይስ ወደ ሐኪም ቤት ፓራሲታሞል ነው የምውጡት? ፈጥናችሁ ባለሱ sorry ፋርማሲ ሄዳችሁ ወዲያው ኪኒኑን የራስ ምታት ነው የምታደርጉት ወይንስ ልልል አላህ ኃጢአቴን እያስወገደ ነው፣ ባለፈው ሰርቄ ነበር፣ ባለፈው ዋሽቼ ነበር፣ ኃጢአቴን አስወገደልኝ ብላችሁ የምትደሰት? እሱ ሲሆን እኔ አሁን ክርስቲያኑ ራስ ምታት ቢይዘኝና ትኩሳት ቢያተኩሰኝ ኃጢአቴን እያስወገደልኝ ነው ማለት ነው አላህ። ማሻአላ ማሻአላ። ራስ ምታት I mean ትኩሳት ያለባችሁ ኃጢአታችሁን እያራገፈላችሁ ነው አላህ። ጀምዲ የምትለው አለ።
ትኩሳት ብቻ ነው ወይስ እነ ካንሰርን ምናምን ያጠቃልላል? ለምሳሌ maybe እንደዚህ አይነት በሽታዎች ትኩሳት ሊኖራቸው ይችላል።
አላቸው እነሱም በቃ እነሱም ተታመም ከሐኪም ቤት መሄድ የለብህም፣ ኃጢአትህን ሊያስወግድልህ ነው አላህ። እልል በል።
Okay።
ከሾክ መውጋት ጀምሮ እኮ ነው የሚለው። ከሾክ መውጋት ጀምሮ እያንዳንዱ አላህ ኃጢአትን ማስወገጃ ነው እንደዛ ያደረገው ነው የሚለው።
አሜሪካኖች በሽታ ለቀቁብን፣ ሳይንቲስቶች በሽታ ለቀቁብን ነው የምትለው፣ አላህ ራሱ ነው ያደረገው እያለ።
ኮሮና ቫይረስን አስበው እስኪ by the way፣ ጭራሽ ከትኩሳት ጋር በተያያዘ ኮሮና ቫይረስን አስበው ስንት ሚሊዮን ህዝብ እንደሞተ ምናምን።
ለካ አላህ ኃጢአታችንን እያስወገደ ነበር ያን ያለማወቄ። አንዳንድ ያለማወቅ ሞኝ ነው፣ ጥሩ ነው ትላለህ። ሞኝ ነው አልኩ፣ sorry። Anyways ዛራ አለሽ? ዛራ እህታችን ይመችሻል ማውራት?
አዎ ይመቸኛል፣ ይችላል።
ያ የተወሰነ ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛዊ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ያሳለፍኩትን የምናገረው?
ደስ እንዳለሽ፣ ባጭሩ ደስ ያለሽ።
እሺ፣ እኔ አንደኛ ሙስሊም ነበርኩኝ። ቤተሰቦች ሙስሊም ናቸው። እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም። ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል። ባፌና በአፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ናም። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል፣ እንደዛ እስኪ እናድርግ፣ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም በአፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ መሆንሽ ነው ዛህራዬ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። ና በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው፣ እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው። ምን ላድርግ ስል አንቺ ታምኛለሽ አለችኝ። እኔ mute ያደረኩት ልጁ ድምፅ እንዳይገባ ማለት ነው። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠች፣ የዘምዘም ውሃ ሰጠች። ይህንን ከግንባር ያርጋ አሻሽታ ዱዓ አረገችልኝ፣ በክርስቲያን ማለት ነው። ስታረግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱዓ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን ወላሂ ይሄ ጨለማዬን ጋር ከቤተሰቦች ያገናኘ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህዬ ምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳኔ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነቢያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ፣ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ፣ መጨረሻ ላይ ሴትዬ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ በቃ እነሱ ሊበሉኝ ተንሰፍስፎ አክስቴም አለች እናስይዝሻለን ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ ያሉት ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ፣ በቃ ገብተሽ ማውራትም መናገርም ትችያለሽ። ከጥ አህመር አለችኝ። ከጥ አህመር ማለቷ ነብይና አላህን አትሳደብ ያለችኝ፣ እኔ አልሳደብም ግን እማራለሁ አልኳት። የፈለግሽውን መማር ትችያለሽ አለችኝ። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህንም መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ። ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
እፎይ mute ላይ ነህ፣ እያወራህ ከሆነ።
Okay፣ አሁን እሰማለሁ።
ቀጥል።
Yeah፣ ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ ከ3 ቀን በፊት።
ሁላ አደጋ የተፈጠረው ትክክል።
ዋላ ቴሌግራም ላይ ሁሉ እኛ ማስታወቂያ እንትን ብለን ነበረ። እሷን ለማስጠፋት ብዙ እንትን ብለን ነበረ። ሰዎች ሁሉ እርዳታ ጠይቀናል። ክርስቲያኖችም የተባበራችሁን እናመሰግናለን። ምክንያቱም በጣም
ደግሞ በጣም ክርስቲያኖች ተባብረውኛል። እኔ ለክርስቲያን በዛ ሰዓት ክርስትና እስልምና እያለሁ ማለት ነው። እኔ በዚህ ሰዓት ይቅር በሉኝ። እኔ ብዙ ነገር እናንተን አላደለ አስቀይሜያለሁ። በውስጤ በጣም ጥሩ አመለካከት አልነበረኝም ለክርስትና። እፎይንም ራሱ በዛ ሰዓት ብር እናዋጣለን እናስገድለዋለን ሲባል እኔ ለእፎይ ዱዓ ሳርግ ነበር፣ አላህ ያስይዘው እያልኩኝ። ይሄ ሁላ እኔ ሸይጣን ሁኜ በቃ ቁርአን የሚያስተምረኝ ነው መሰለኝ እኔ መሰለኝ አንዳንዴ። እና በጣም ነው የማመሰግነው ክርስቲያኖች፣ በውስጥም ገብታችሁ እዚህ ላይ አይዞሽ አለንልሽ ብላችሁ እፎይ የሰጠኸኝ ሴቶች አሉ፣ አይዞሽ በርቺ እኛ ከጎንሽ ነን ያሉኝ ሁሉ ፈጣሪ ይስጣችሁ ነው የምለው።
Yeah፣ ትንሽ ያስጨንቅ ነበረ። የራስ ቤተሰብ ነው ደግሞ በዋናነት የእሷን እንትን ያሉት ቀዳሚ የሆነው ለማስያዝ ለሴትየዋም አስቀድሞ ለሰዎች ነቢዩንና አላህን ትሳድባለች እንደዚህ እንደዚህ ብለው እንትን ያሏት የራሷ ቤተሰቦች ናቸው ቀድመው እንትን ያሉት የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም። Actually ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ ያው እንትን ብላባን ነበር። ሴትየዋ እንደነገረችን ተናዳባን ነበረ። እንዴት ነቢያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች፣ ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር በተያያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለችኝ። So ማገናዘብ የምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት። አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ በቤቱ እንዲያጠናሽ በደንብ እንድጠነክሪና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎችም አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይሄን አምላክ የምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዬን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ አወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ አታስወጣትም እንዴ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጪ ግቢ ተማሪ ነው ያለች። አትሳደቢ፣ ከጣመር ሁለት ብቻ አትሳደቢ ነው ያለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን ምን ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥል አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም ማለት ነው እና ይሄን ይመስላል።
ለእነሱም ልቦና ይስጣቸው። ምን እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ። በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዚያ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል ይሄ ነገር ስለሚገጥማችሁ ጥንቃቄ አድርጉ። እና ምን ትላላችሁ እናንተ ሰዎች አላችሁ?
Yeah አለን እፎይ። አይ እንኳንም እግዚአብሔር ረዳሽ ለማለት እወዳለሁ እኔ። ምክንያቱም ያው እፎይ ያለህበትንም ጭንቀት አንተ ስላየሁ ያው የእሷን ጉዳይ እንትን ስትል ስለነበር ማለት ነው። እንኳንም ጌታ ረዳሽ። ያው እንግዲህ አንድ ሰው ክርስቶስን ሲያገኝ እነዚህና ተመሳሳይ ነገሮች ሊያገኙ ይችላል። ነገር ግን ክርስቶስ ኢየሱስ ደግሞ ሁልጊዜም ቢሆን ከጎናችን ሆኖ ያጠነክረናል። በውስጥሽ ያለው ጥንካሬ አሁን አንቺ ከየትም ያገኘሽው ጥንካሬ አይደለም፣ ከየትም ያመጣሽው አይደለም። ነገር ግን እሱ አጠገብሽ ቆሞ ስላበረታሽና ስላገዘሽ ይሄንን ነገር ለማለፍ ለመወጣት ችለሻል። ከዚህ በላይ ደግሞ እግዚአብሔር ጽናቱንና ኃይሉን ብርታቱን ይስጥሽ። ከዚህ በላይ እንደው ክርስቶስን ስለ ክርስቶስ መስክረሽ ለሌሎች ለእህት ለወንድሞችሽ እነሱም ደግሞ ሲያሳድዱሽ የነበሩት ብርሃኑ እንዲበራላቸው እውነቱን ክርስቶስ እንዲገልጥላቸው ይርዳቸው ብለን እግዚአብሔርን እንለምናለን። በርቺ፣ ጠንክሪ። ከዚህ በላይ መጠንከር ደግሞ ይገባሻል።
እና በርቺ ለማለት ነው። አይዞሽ።
ስትናገር maybe አላህ ምናምን ስለምትል ስለለመደባት ነው። ጸበል የምትለውንም ዘምዘም ብላ የምጠራው ቅባ ቅዱስ ለማለት ነው። ቅባት የምትለው maybe እሱም በደንብ እንትን ስላላለችው ነው። ዛራ።
አዎ፣ እሱን ለማለት ነው። ያው እኔ አንዳንድ ጊዜ ነግሬሃለሁ እኮ፣ አንዳንዴ ከእስልምና ስትወጣ ብዛት አፍህ ላይ የሚቀረው አላህ ምናምን ነው። ገባ? ይሄ ነው። በዚህ ሌላ ነገር እንትን አትበሉ ማለት ነው። እንደውም በቀደምታ እናቴን ራሱ የሆነ ወሬ እያወራ ማርያምን ስላት እሷም አብራ አዎ ማርያምን አለችኝ። ከዛ ምንድን ነው ያልሽኝ? አይ ማርያምን ነው እኮ ያልኩሽ። ከየት አመጣሽ ማርያም አለችኝ። አይ የሆነች ጓደኛዬ እኔ ጋር አብራ የምትሰራ ስላለች ክርስቲያን ናት ምናምን አልኩኝ። እና ሲለምድብኝ ማርያም ማርያም እያልኩ ሲለምድብኝ እቀጥላለሁ። እና ወላሂ ያልኩት ደግሞ የሙስሊሞቹን አላህ ሳይሆን የክርስቲያኖቹን አላህ ነው። እና በዚህ እንዳትቀየሙ ማለት ነው።
አይ ማንም አይቀየምሽም። ያ ልማድ ስለሆነ እኔ እረዳለሁኝ። Comment ላይ ስላየው ነው።
አዎ፣ ራሴን ጠብቄ ነው። ያው አንዳንዴ ፈጣሪ ስል ራሴን ጠብቄ ሳወራ ፈጣሪ እግዚአብሔር እላለሁ፣ ግን በፍጥነት ሳወራ አላህ ይገባብኛል በመሀል።
ችግር የለውም፣ ችግር የለውም። እኔ እረዳሻለሁኝ። የነቢዩ ፍቅር እንደዚህ ያለቅ ብሎ ጄምድ ያላል እንደ ነቢያችንን ተናገርክ ይለኛል። ስጋ እየበላን ጥሩ ቁርጥ እያጎረስኩት አንተ እኮ ነቢያችንን ተናግረሃል ብሎ ስንት ቀን መንገድ ላይ ሊያራግፍ ማለት ነው። ዋሻው እንድጄ።
እድል ላይ ነው እንዴት አለ አንተ?
ልሸውደኝ ትላለህ። ዛሬ ሳናበዛ ቀለል ያለች አይበቃንም? ኡስማን ጥያቄ አለ?
እፎያችን እንኳን ደስ ያለሽ እንበላት እህታችንን ከፈቀድክልን።
አረ ይቻላል።
ሰላም ብያለሁ ሁላችሁንም። እፎይ ዛሬ በቪዲዮ ስላየውክ ደስ ብሎኛል። በስንት ጊዜ በጣም ደስ ብሎኛል።
አንቺ መቀመጥ ረስቼው ተጨንቄ እኮ አስሬ ጀርባዬን አሻለሁ። ምን እላለሁ?
ክውን ያልኩት በቪዲዮ ሳይክ እንዴ ተገለጸ እንዴ ብዬ ማለት ነው። ደስ ብሎኛል ስላየው።
ተኝቼ ወይም ደግሞ እየተንቀሳቀስኩ ነበር ማወራችሁ። አሁን ቁጭ ስል ረሳሁኝ መቀመጥ።
ውሃ ግን የለም አጠገብ።
ኧረ አለ፣ እየጠጣሁ ነው። በብርጭቆ አስደረጉኝ።
ይሻላል ይሻላል። እህታችን ዛህራ እንኳን በሰላም መጣሽ። እህታችን በጣም ደስ የሚል ታሪክ ነው የነገርሽን። ፈተና በጣም ማለት ቀላል አይደለም የሚመጣው ፈተና፣ ግን ክርስቲያን በቃ እንደ ቢስማር ነው፣ በተመታ ቁጥር ይጠነክራል እና በተገፋሽ ቁጥር ጥንካሬ ነው ውስጥሽ እንትን የሚለው እና ያጠነክርሻል። ፈተናው የበለጠ ነው የሚያጠነክርሽ። ስለ ክርስቶስ ደግሞ ስላደረገልሽ ወደ ካንሰር ይቀየራል ያለውን በቃ በሰላም እንዲህ ክርስቶስን መንገዱን ነው ያሳየሽ። እኔም በዛ መንገድ ስላለፍኩኝ እንደ ሰው ነበር ክርስቶስን ሳናግረው የነበረው። ያው እነ እፎይ ጋር እነ ታላቁ ጋር ነው በእርግጥ የተማርኩት ስለ ክርስትና። ግን ምንድን ነው ክርስቶስን ግን እንደ ሰው ነበር የጠየቅኩት። በካንሰር ዙሪያ አንቺ ስላነሳሽው ብዙ ጊዜ እናገረዋለሁ እና ቀይሮልኝ ታሪክ ቀይሮልኝ አሳየኝ። ወዲያው ነው መልስ የሰጠኝ። ከካንሰር ነፃ የሚባል ሰው የራሴ ሰው እንደዛ ታሞብኝ አንተ እስቲ ክርስቶስ ኢሳ እኛ ኢብኑ መርየም ማለት ነብይ እንልሃለን፣ አንተ ግን የክርስቲያኖች ኢየሱስ የምትባለው የቅድስት ድንግል ማርያም ልጅ የምትባለው ብዬ ጠይቄው ነው። እስቲ ይሄንን ካንሰር ነፃ ካደረግ አንተን እከተልሃለሁ፣ ሁሌ ስለ አንተ መሰክራለሁኝ ብዬ እንትን ብዬ አላሳፈረኝም። ከዚህ እኔ በጣም ኃጢአተኛ የሆንኩ ሰው ነኝ፣ ዓለማዊ ነኝ። ግን በቃ ይሰማኛል ብዬ አስቤው አይደለም፣ አምላክ ነውም ብዬ አስቤው አይደለም ስጠይቀው፣ ግን እኔ ጌታ ነኝ ብሎ ወዲያውን የመለሰልኝ እና ስለ ስሙ እግዚአብሔር የተመሰገነ ይሁን። አንቺንም ከዛ ከጨለማ ወደ ብርሃን ያመጣሽን አምላክ እንደው ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። ጠንክሪ፣ አብሽር። ሴትየዋ ላይ ደግሞ ያው እግዚአብሔር ነው ስራውን እየሰራ ያለው እና በጣም ደስ ይላል። በተገፋሽ ቁጥር ትጠነክሪያለሽ። አይዞሽ፣ አብሽር እህቴ። እኔም አንዳንዴ ያመልጠኛል ወላሂ ላለሁኝ ረበል ካባ ላለው እና ይህ normal ነገር ነው። ውድዋ እህቴ thank you አምፎይ አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
ይሰማል? ይረብሻል እንዴ? እፎይ ዝናብ የምለው ነገር ነበር።
እሺ፣ እናመሰግናለን። Okay፣ እሺ፣ ቀጥል። አይ ደህና ነው መሰለኝ።
መልካም እሺ። ዛራ እንኳን ለዚህ አበቃሽ ለማለት እወዳለሁ። ግን በዚሁ አስታክኮ አንድ ነገር መናገር ፈልጌ ነው። ሁሌ ወደ አይምሮ የሚመጣው ማለት ነው። አንድ ሰው የበቃ ሙስሊም ሲሆን፣ በጣም የበቃ ሙስሊም ሲሆን፣ ጥሩ ሙስሊም በቃ high level ላይ ሲደርስ መሐመድን ይመስላል። መሐመድ ደግሞ ምንድን ነው? ገዳይ ነው። ምንድን ነው ትምህርቱ? ከእስልምና የወጡ ግደሉ፣ ፍለጡ፣ ገዳይ እሱ ነው literally የሚመስለው። በቃ ስትበቃ አላህና መሐመድ ያዘዙህን እሱን ነው የምትመስለው። እሱ ስትመስል ደግሞ ለሌሎች መኖር ስጋት ነው የምትሆነው። ከሃይማኖቱን ለቆ የወጣ መግደልን ነው የምትማረው። ያንን ነው የምትመስለው። አንድ ሰው ክርስቲያን ሲሆን ደግሞ ክርስቶስን ይመስላል። Okay፣ ክርስቶስ ደግሞ ምንድን ነበረ? ክርስቶስ ለሌሎች ከራስህ አልፈ አንድ ሰው ክርስቲያን ሲሆን፣ የበቃ ክርስቲያን ሲሆን ከራሱ አልፎ ራሱን ትቶ ለሌሎች መኖር እሱ እንደ ሻማ ሆኖ ይኖራል። Okay፣ እየቀለጠ ማለት ነው። ለሌሎች ጸሎት ያደርጋል። So በጣም big difference ነው ያለው፣ በጣም ትልቅ ልዩነት። Look እንግዲህ አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ስንቶቹን ገዳዮቹን ሳይቀር የሰቀሉትን ሳይቀር ይቅር ሲል ነበረ። መሐመድ ደግሞ ምን ሲያደርግ ነበረ? የበቃ ስትሆን ይሄንን ነው የምትመስለው። So ይሄ ደግሞ በጣም ግልጽ ነው ማየት ለፈለገ ሰው ማለት ነው። እና ልክ ሮሜ ላይ የብርሃነ ዓለም ቅዱስ ጳውሎስ እንደተናገረው ማናችሁም ወደ ክርስትና ስንመጣ ብዙ አይነት መከራዎችን ልንቀበል እንችላለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ብሎ ማለት ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል እና ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ በኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል እና እቺ በጣም የምትገርመኝ ጥቅስ ነች። So መሐመድ እዛ ጋር እስልምና ለቀው የወጣው ግደሉ ሲባል እኛ እየሞትንም ቢሆን፣ okay፣ እየተቸገርንም ቢሆን ከፍታችንን አጥተንም ቢሆን በየትኛውም condition ክርስቶስን ግን ምንድን ነው እውነት ስለሆነ እንከተለዋለን፣ እናመልከዋለን። I think ይሄ ነው በቃ ትልቁ main concept ኡ ማለት ነው። ለሙስሊም እህት ወንድሞቼ የምነግረው ምርጫው ግልጽ ነው። መሐመድን መምሰል ትፈልጋላችሁ ወይንስ ኢየሱስ ክርስቶስ? ይሄ አንድ ጭንቅላት ያለው ሰው በትክክል በቃ አገናዝቦ ሊመርጠው ነው። መሐመድን ስትመስል ምን አይነት ሰው ነው የምትሆነው? ክርስቶስን ስትመስል ደግሞ ምን አይነት ሰው ነው የምትሆነው? አስቡበት ለማለት እወዳለሁ። አመሰግናለሁ boss።
እሺ፣ thank you፣ እናመሰግናለን ቃል። አሁን ጂኤምዲ አልበቃም እያላችሁ ነው? ያልበቃ ሙስሊም ነው እያላችሁ ነው?
ጎኑ ቁጭ ብዬ ጄም እንዴት ነህ? ጭራሽ አብሮኝ ይበላል እሱ። ምን ነው mic ን አከፍቱ?
ጉዳችሁ ይፈላል የሆነ ቀን እንደቀለዳችሁብኝ አይቀሩም።
ሙጃሂድ።
ተቀደም ትላለህ፣
ይህንን ብለህ እ?
ተቀደም ትላለህ እዛው።
ያ አንተ እኮ የአፍጋኒስታኖችን የእንትኖችን slogan ኣቸውን ካነበብኩ በኋላ አንተን እኮ አላምንህም።
Instigator ነው መስልህ።
እንዲህ ቀላለ እንዴ! እንዴት አባቱ እንደሚያስፈራ እኮ።
በጣም horrible ነው by the way።
እንዴት እንደሚያስፈራ!
የማን ነው? የማን ነው?
ግን እኮ ከቁርአንና ከሐዲስ የወጣ ነው። The whole ISIS ቀጥታ የሚተገብረው slogan እንትን እኮ ነው፣ መመሪያ ነው። ወደ 30 ነው፣ 29 ነው፣ 30 ምናምን።
ያ የነ ካሊድ ኢብን አልዋሊድ ተከታዮች እንደ ጀግና የሚያዩ ሰዎች፣ የሰው ጭንቅላት ቀቅሎ የበላ ምንም እንዴት describe ታደርጋቸዋለህ? እነዚህ
መቀቀሉ እኮ ጥፋት ነው ተብሏል እኮ፣ መቀቀል አልነበረበትም።
አልቆርጥም።
በጥሬው ነበር መሆን የነበረበት። አሁን ምን ለማለት ነው? GMD ሊያወራ ሲል እንደዚህ አይነት ወሬ የምታወሩት?
ጥሬ ይወዳል።
እየተቀናጀ ነው። ለማንኛውም
እያቀባበል ነው። እንደዛ ነው።
Documentary ዎችን ስታይ የሚገርምህ ነገር ምንም ነገር hesitate የማያደርጉት ነገር ለዚህ አሁን አብዛኛው ለመሸፋፈን ምናምን ይሞክራል ታውቃለህ። እነሱ ግን just እያንዳንዱ ነገር point by point ያገናኙልሃል። Documentary ያቸው የምታያቸው ከዛ comparison ብትሰራ አሁን normal አይወክሉም ምናምን ብሎ የሚሞግትህ አካልና የእነሱን style of life ብታይ ምንም አይገናኙም። By the way አሁን ያለው አካል ዝም ብሎ just materialist ነው እንጂ እነሱ just believer ኦች ናቸው። በዛ ነገር literally የተቀበሉት ሰዎች ናቸው። ህግጋቱን ምኑንም አብዛኛውን መሬት ላይ ያወረዱት ሰዎች ናቸው። ሶሪያን እኮ ለትንሽ ጊዜ 7 century መልሰዋት ነበር እኮ ወደኋላ ለተወሰነ ጊዜ። ሪቃ የሚባል ከተማ አለ እዛ ሶሪያ ላይ ማለት ነው። እና እዛ ላይ normal ሸሪያ law practically 7 century ያለውን ሸሪያ law ነው practice የተደረገው ማለት ነው። ለተወሰነ ጊዜ ያው አሜሪካ intervene እስከምታደርግ ድረስ ማለት ነው። Literally በቃ ሸሪያ law ቀኝና ግራ እጅ ቆርጦ አደባባይ ላይ ሰው መስቀል፣ አሁን ላስበው፣ ከዛ videograph አድርጎ መልቀቅ፣ ጂዚያ ማስከፈል፣ ይሄ አደባባይ ላይ እጅ መቁረጥ ምናምን እንዳለ normal የምታገኛቸውን ነገራቶች one by one ነው practice ያደረጉትና ህጉን መሬት ላይ ነው ያወረዱት ብዬ ነው የማስበው። ባትፈራቸው ነበር የሚገርመኝ።
ከባንዲራቸው ጀምሮ እኮ እያንዳንዳቸው በቃ ሙሐመድን ነው የመሰሉ። ብለዋል።
አሁን መታል by the way የእነሱን point of view የምትረዳው normal እንዴት ቢያስቡ ነው የምትለው ምን እንደተቀበሉ ታውቃለህ። በቃ እቺ ህይወት normal ምንም value የላትም። ምንም አይነት وما هذه الحياة الدنيا إلا لهو ولعب ነው የሚሉት። እቺ ያው የቁርአን motto ነው። እቺ ዱንያ just የህፃን መጫወቻ ናት። ገብቶሃል? ምንም አይነት value የላትም። لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر ضرة ماء ይላል። ይሄ ዓለም የሚባለው፣ ይሄ ዱንያ የሚባለው ዓለም ቦታ ቢኖረው ኖሮ ዓለም ላይ ያለ ካፊርና ከሃዲ አንድ ጉንጭ ሁላ አጠጣም ነበር። ገብተዋል? ከውሃ ቦታ ቢኖረው ኖሮ ማለት ግልጽ ነው። እንደዛ ደግሞ ቦታ የሌለው ነገር ከሆነ ምንም ነገር ብታደርግ for the sake of Allah that's approval የሚሰጠው እጅ መቁረጥ አይደለም። ሀገርም ለሀገር መዝመት፣ ጦርነት፣ ሰው መግደል አይደለም። ምንም ነገር ታደርጋለህ። ምክንያቱም እቺ ዓለም ምን የላትም? Value የላትም ማለት ነው። የአንድ ጉንጭ ውሃ ላይ ያህል value የላትም። ስለዚህ do whatever you want ማለት ነው።
ከፊት የተሻለ ነገር ስላለ የተሻለ ነገር ይጠብቃል ስለተባልክ ያ የለውም አለው።
አለ አለ እኮ።
ዝምታ ሲሰፍን እኮ ያስደነግጣል።
Topic ኡ ስለሚያስፈራ ነው።
ያ እናቀዝቅዘው። ከትኩሳት ቀጥታ አንገት ቆረጣ ውስጥ ትገባለህ እንዴ? ነውር ነው። አይ።
هلا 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 እፎይ።
አስገባኝ።
እፎይ በእናትህ።
አገኘኸው? ቆይ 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 ቆይ፣ አገኘኸው አንተ ሰውዬ?
አግኝቼው ምናምን አስወጣኝ በኋላ።
ቃሉን የፈለኩት
ከዛ كلام انت عارف ولا لا؟ ها؟
ምን ማለት ነው አሉ። عضه ማለት ምን ማለት ነው አሉ።
وعضه ማለት ስለ ጃሂልያ፣ ስለ ዘርነት ማለት ነው።
ጃሂልያውን ትሆና ቃሉን
አንተ ደግሞ ስለ ብልት ምናምን፣ ብልት ብልት ጋር እናንተ ሀሰባችሁ በቃ እ?
Please አንድ حبيبي ምን ማለት ነው አሉ።
እሺ፣ አሁን
ቃሉን አይቼው ልምጣ ስላልከኝ ብዬ ነው። عضه ምን ማለት ነው?
ቃሉን እንኳ አምጥቼ አሳየኋችሁ እኮ እና ዋዝ የሚለው እንትን ጃሂልያ እና ዘርነት በእስላም ሐራም ስለሆነ ነው የሚናገረው።
ምንድን ነው ያሳየህ? አትዋሽ። ራሚ።
አንድ እንደማመጣ እንደማመጣ
ራሚ።
Okay حبيبي يلا።
የሚለው ቃል ምንድን ነው አሉ።
እ?
عضه የሚለው ቃል ምንድን ነው አሉ።
አሎ በነስማክ የሰማው ነው።
ምን ማለት ነው አሉ።
ዘርነት ነው ማለት ነው።
ጋሽ
ዘርነት ነው።
እስቲ ማዕኔውን ክፈተው እስቲ፣ ክፈተው እስቲ አንዴ።
ስለ ጃሂልያ፣ ስለ ዘርነት ነው የሚናገረው ሐዲሱ ማለት ነው።
ቃሉን ነበር ያልኩህ።
እና አንተ ብልት ምናምን ምናምን ትላለህ። አንድ ብቻ አሁን ጥያቄ አለኝ። እንደው ممكن መጠየቅ እችላለሁ?
ጠይቅ። ጥያቄ ጠይቀውን ሳመልስ እንዳትጠይቅ ምንም ጥያቄ። ይሄ fair አይደለም። እኔ የተጫንኩ ለምን እንደሆነ ታውቃለህ?
ጥያቄ አለኝ።
ቅድም የሆነ dramatic መሆን ፈልገህ ነበር። አረብኛ የሆነ ነገር አጽፋችሁ በእንግሊዝኛ የምተረጉሙት ሌላ ነገር ነው ብለህ የሆነ dramatic እየሆንክ ነበር። ለዛ ነው by the way ልጫን የፈለኩት። ገብቶሃል? ልትሰራ የነበረው እዛ ጋር ምንድን ነው የሆነ አረብኛ የሆነ ነገር መጥቷል።
ኧረ እኔ ራስን እንደ እንትን አረብኛ አሁን እኔ ጥያቄ አለኝ ለእፎይ መጠየቅ እችላለሁ?
ራሚ፣ ቅድሚያ ምን ብለህ ነበረ? እናንተ ውሸታሞች፣ እናንተ ቀጣፊዎች፣ እንደዚህ አይነት ታሪክ የለም ብለህ ሶስት ጊዜ እጄ ልጠይቅ ብለህ እኮ እየወረድክ እየገባ ነው የመጣው።
አዎ፣ እውነቴን ነው። ስለ ዘርነት የሚናገረው ስለ ብልት ምናምን ምናምን የሚናገረው ነገር የለም።
ሸሮውን አውጣው እስኪ እንደዛ ከሆነ።
يلا okay፣ ያው okay፣ ላውጣልህ እኮ ስል አስወጣኝ አንተ።
Okay፣ ችግር የለውም። ከዛ ቃሉን ጠየቀ።
8 ሰዓት ላይ ሄዳል ድጋሚ አሁን መጥቶ።
እንዳታስወጣኝ እሺ። አሁን አሳያለሁ።
ኧረ ማንም አያስወጣህም። እና አሁን normal ማውራታችንም አንድ ቃል እኮ ነው የጠየቅነህ እኮ።
ይኸው እየጠየቀ እኮ ነው። አውራ።
ይህን ያህል rocket science አደረከው።
እ?
ይኸው እያወራህ እኮ ነው።
እስከዛ ድረስ ብቻ አንድ ጥያቄ ልጠይቅ በእናትህ።
ምንም
እኔ በጣም ራሴን ጠይቃለሁ እኔ ብዙን ጊዜ ማለት ነው። እ?
እሺ።
ወላሂ ጠይቄ አልወጣም፣ ወላሂ አልወጣም። አንዴ ብቻ ጠይቅ።
ምኑን ነው የጠየቀው?
ይቻላል?
ምኑን ነው የጠየቀው?
አንድ እሺ፣ ጥያቄ አለኝ መጠየቅ እችላለሁ? ላፕቶፑን እስከምከፍት ድረስ ማለት ነው።
እንዴ እስካሁን አልከፈትክም? ቅድም እኮ ነበረ የገባ ጊዜ ላፕቶፕ ልክፈት ብለህ ስትጠራግ የነበረው።
እ? እ?
ኧረ በፈጣሪ።
Shit. አንድ
አንድ ሰዓት አይሆንም እንዴ እንትን ካለ ልክፈት ካልን
ባዞ ይህን ያህል እኮ እና
ኡስማን
ያው አሉ አንድ ኔትወርክ ነው፣ ኔትወርክ ነው።
ባይዘ
አንድ
ምን ይባላል መሰለህ እንደዚህ አይነት Presuppositionalist ይባላል።
Please, please.
By the way የሆነ ነገር አንተ ፕሮጀክት ያደረገህ ምንድን ነው ውሸታም አድርጎ አሳይቶ ነው አስቧል። እኛን አገባቡ እሱ ምንድን ነው አየር ላይ አረብኛ አንዴ ላውራ baby።
والله شوف አንዴ አንዴ አንዴ
አረብኛውን አድርገው ምናምን አለ።
ራሚ።
በሃይማኖት ይሄ ነገር ካለ ማለት ነው አላፍርበትም። ወላሂ እውነቱን የምነግርህ አላፍርበትም። ወላሂ አላፍርበትም።
ቅድም እንደዛ አትልም ነበር?
ቆይ ቆይ።
ቅድም ምንድን ነው ያልከው?
ላኪን ውሸት ውሸት ነው።
የምዲ
አንድ ነገር በማስረጃ ነው።
ወይ
ወላሂ
ቆይ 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 ራሚ፣ even የንግግሩን
ውሸት ውሸት ነው። አንድ ነገር ከመጣ ማስተማር ካለ 2000 ሰው ሞኝ ማድረግ በጣም shame ነው፣ ጥሩ አይደለም።
አዩ አሁን አመነ ማለት ነው።
አዳምጥ። ቅድም even አማርኛ ማውራት ራሱ እንደማይችል ሆኖ ነበር act ሲያደርግ የነበረው አስተዋልከው?
ያ
የመኒ ነኝ አማርኛ አልችልም ብሎ።
እሱን እኮ ነው የምልህ። ግን የሰራውን ፕሮጀክት
አማርኛው ራሱ perfect ነው።
እሺ እሺ፣ አንተ ከሀዲሱ ማለት ነው ብልት
አያችሁት?
ፕሮጀክት ያደረገ
ብልት የሚባል ነገር አንተ ብልት የሚባል ነገር
ቆይ አዳምጥ፣ አዳምጥ። ቅድም የቅድሙን ትሆንና ሆኑን አየው አይደለ?
አንተ
አረብኛ ብቻ ነው የምችለው፣ አረብኛ ነው የማውቀው፣ አማርኛ አልችልም።
የሚባል ነገር አንተ
ብላ ቀወጠውና ከዛ አረብኛ የሚችል እዚህ ውስጥ ማንም የለም አልኩት። እኔ ደግሞ ቀወጠው፣ ከዛ ፈነጨ ማለት ነው። ልክ አንድ ቃል ሲጠይቀው ጠይቄ ልምጣ ነው ያለው። መሞገት እንኳን አልቻለም።
እኔ ማለት ነው شوف አንድ ልናገር። እኔ ቢኖር አላፍርበትም። ወላሂ እነግርሃለሁ። ወላሂ ወላሂ በአላህ ነው የምልህ።
ከፍቶታል።
እኔ በማንም አልምልም፣ በአላህ ነው የምልህ ብቻ።
ክፈተው፣ በቃ ክፈተው።
ያሁንም የሚለይተውን ነው አላፍርበት የሚል tone መጥቷል። ይቻላል።
ምንም የሚያሳፍር ነገር የለም።
ቢኖርም አላፍርበትም።
ያው okay፣ እንትኑን ትርጉሙን እኮ ልኬልሃለሁ። እንትኑን ያው
ኮምፒውተር እየነካካ አልሰማነውም ነበር እንዴ? By the way ቆይ በወንዱ ብቻ ሳይሆን ከቡሃሪ ላይ ደግሞ ቀጥታ አረብኛውን ታነብልኛለህ። የሴቷን
ሌላ መብለ ኡምሱስ በዘርላት ልጨምርለት።
ሚል ደግሞ
እንግዲህ በቃሉ ኡምሱስ በዘርላት ይላሉ። ኡምሱስ በዘርላት ነው።
ምንድን ነው የሚለው?
የላትን እንትን።
Yeah አመጣኸው፣ እንደግመዋለን ማለት ነው። እሱ
ታው በእናትህ።
በልለት ቃሉን በልለት።
እኔ by the way ከቃሉ ጋር ምናምን ችግር ኖሮብኝ አይደለም፣ ግን attitude ስላልተመቸኝ
እስከ አንተ ሐዲሱን የምትለውን አንጣና እዚህ ጋር 2000 ሞኝ አታርቅ። እንደዚህ እንደ ሞኝ እንደ መጽሐፍ ቅዱስ እንደዋሻባቸው ምናምን እንደዚህ እኛ ላይ እንደዚህ የለም።
ሲመጣ ደግሞ
እኛ ሁሉ ነገር ተመዝግቧል።
በቃ ካልከፈት ትወርዳለህ። አሁን ቀጣይ።
ነው ያለው ምንም ነገር።
የወንዱን የገረመ የሴቷንም ላስላት የሚል እናመጣባለን። ያውም ከቡሃሪ ላይ ተረጋጋ።
ሁሉ ነገር እኛ ጋር
ክፈት መረጃ። ትልቅ ሰው ትመስላለህ። ክፈት መረጃ።
ስለዚህ
ክፈት መረጃ። ስለዚህ ስለዛ ትበል። አሁንም ኮምፒውተር ልከፍት ነው ልትለኝ ነው? ላፕቶፕ ልከፍት ነው ምናምን ብለህ ታወራለህ።
ቴች።
ለምን አከፍትም መረጃውን? ቅድሚያ አትጠይቅም? ቅድሚያ ውሸታ ምናምን ብለህ አልነበረ? ክፈት እናሳየን። ቅድሚያ ነው ኮምፒውተር።
እስከዚያ ድረስ በሌላ ነገር እስከማወጣ ድረስ ማለት ነው። አንድ 2 ደቂቃ ጠብቀን፣ እስከዚያ ድረስ ሌላ ሰው ጠይቅ። እሺ።
እሺ ክፈትሽ። ኡስማን፣ ኡስማን ቀጥል። አትዋሹ። እኛ ጋር ውሸት የለም። No ውሸት። እኔስ ጥያቄ ልቀበላችሁ። እሺ ኡስማን ላቨር ጠይቅ። ማርዲ። ሙሉቀን።
እንዴት አመሻችሁ? ሰላም ነው?
አይሰማም፣ ድምፅ ታፍኗል።
ሰላም አመሻችሁ። እንዴት ነህ?
ሰላም፣ እንዴት ነው? ድምፅን ከፍ አድርገህ ትንሽ።
አሁን ይሰማል?
እሺ።
ሰላም ነው ወይ? ሸጋ ነህ?
ድምፅ በደንብ አይሰማኝም። እኔ ክርስቲያን ይሰማል አንተ ጋር በደንብ?
ሙሉ ቀን ታፍናል። I think mic አስተካክል ወይም ደግሞ earphone እየተጠቀምክ ከሆነ አውልቀው። እስኪ ኡስማን ወይ ማርዲ ካላችሁ ቀጥሎ። ማርዲ ያለሽ አሁን የገባሽው?
እኔ ነኝ።
Okay ቀጥል።
እሰማለሁ።
ትሰማለህ?
እሺ፣ ምን ነበር ርዕሱ? ምን ነበር እየተወያያችሁበት ያለው ርዕስ?
ጨርስን። ርዕስ ጥያቄ አለ?
ርዕሳችን ትኩሳት በሲኦል ምክንያት ነው። ትኩሳት የሙስሊሞችን ኃጢአት ይቅር አላህ የሚልበት የሚደመስስበት ነው የሚል ጋር በተያያዘ ነበር ያወራነው። Almost እሱን ጨረስን፣ አንመለስም ወደሱ። ይብቃል። ሌላ ቀን ነው። ጥያቄ ካለ አንድ ጥያቄ እቀበላለሁ። ሙሉ ቀን አለ።
እሰማለሁ።
ቀጥልሽ። እሰማለሁ። አትቀልዷ ሰዎች እንዴ! Okay። ኑህ ጥያቄ አለሽ? ካሌላችሁ guest ላይ ልቀቁልን። በቃ አስወርዳቸው ክርስቲያን።
Yeah፣ ፈይሰል ተመልሷል።
አዎ፣ አውርቼ የነበረ ከብዙ ሰዎች ጋር።
ምንም አስወጣው፣ ሙሉ ቀን አስወጣቸው። ጥያቄ ካሌላችሁ ወይም ካሰራችሁና ነው።
አንድ
ሰዓት እየገደልን ነው። ከአሁን ዝም ብለን ተቀምጠን። ፈይሰል ምን አልከኝ? Check አድርገው መጣ እንዴ?
አዎ፣ በጣም negative የሆኑ ነገሮች ናቸው በጣም የበዙብኝ። በዛ ደግሞ አላምንም እኔ በምንም ምክንያት ማለት ነው። መወርድበትና ከአንተ ጋር ማላወርበት ምክንያት አይኖርም። አንተ ጋር ገብቼ ስላወራውኝ ካፊር ተብዬ እኔ ልሰደብ አይገባም። ይሄ በጣም የሚያስጠላ ነገር ነው። I don't know።
እ?
በውስጥም በደንብ እናወራለን፣ ግን አንተ ጋር በማውራቴ ካፊር ነህ ተብዬ አሁን በቃ በዛ ታወጆብኛል።
ከሰሱት በል። ያ አሁን ዛራ ቅድም ስትል ሰምተሃታል። እኔ ጠብቂኝ ብላ መረጃ ስታይ ምንም ስድብ አልተሳደበችም።
እኔ አሁን በቃ Completely አሁን እዚህ ጋር እኔ አሁን negative ነገር አላወራንም አይደለ? እዚህ ጋር በመግባቴ ብቻ እኮ ነው እንትን ያሉት እኮ።
ያ እንደዚህ ነው ነገርኩህ እኮ። አሁን የወጣው እንትን document ኦቹን ላሳይ ከፈለክ፣ ሙሉ ቀን የተከሰሰበት ማለት ነው። ፍርድ ቤት ነፃ ብሎታል። አሁንም ይግባኝ እያሉ እየከሰሱት ነው። ምንም ያጠፋው የለም ልጁ። አንድ ቀን ተሳድቦ አያውቅም። እኔ ቤት ስለወጣ ብቻ የክሱ እንትን ያስቃለው። ታለ ላክና አስገባው፣ ካለ አስገባው። እንትና ማን ነበረ? ሙሉ ቀን።
ሙሉ ቀን እሺ።
ፋይሎቹን ላሳየ። ፍርድ ቤት ነፃ ነው፣ ምንም ወንጀል አልሰራም ይላል። እነሱ ይግባኝ እያሉ ይከሱታል። እና በህይወትም ደግሞ እያሳደዱት ነው፣ በአካልም ማለት ነው። እንደዚህ አይነት ድድብና ጣራ ሲነካ ማለት ነው። ቴሌግራም ላይ ቆይ አንዴ ልፈልገው ስሙን እና ፋይሎቹ እኔ ጋ ስላሉ የእሱ የተከሰሰበትና ፍርድ ቤት ነፃ ያለበት ላሳይ ብዬ ነው። የለም ክርስቲያን።
እስቲ ላይ እስኪ ላክ ብዬዋለሁ። ካለ ሙሉ ቀን ካለ ላክ።
ቆይ፣ okay፣ አገኘሁት። ፋይሉ ይታያችኋል። ይሄ ፍርድ ቤት ነፃ ያለበት ነው። ይታያል።
Yeah፣ ይታያል፣ ግን ጽሁፉ ምናምን አይነበብም።
ያ ከአንድ እንትኑ ጋር እያለ
ገልብጠው ሲያነቡት ይነበባል። ስልካቸው እንደዚህ ገልብጠው ሲያዩት zoom አድርገው ይመጣል።
የፍርድ ቤት ነፃ ያለው ነው። እነሱ ግን በተደጋጋሚ እንትን አሁንም ይግባኝ ብለው አሁንም ቀጥለዋል። እንግዲህ ወደ 3 ወር ሊሆናቸው ነው እየተከራከሩ ፍርድ ቤት ላይ ማለት ነው። ምንድነው እፎይን አመስግኗል፣ ጀግና እፎይም ብሏል፣ ጎበዝ ብሏል። ኧረ ተው ተው፣ ታስቁኛላችሁ። እኔ by the way ጅማ ላይ ብቻ ወደ 46 ልጆች ነበር የታሰሩት እፎይን ጎበዝ ብለዋል ተብለው ማለት ነው። ከዛ 40 ቀን ምናምን የታሰሩ አሉ። አንደኛይቱ አባቷ ታስሮ እሷ ምንም አላጠፋም ሰውየው። ልጅህ የእፎይን profile አድርጋለች ተብሎ፣ ክርስቲያን ነች እንግዲህ፣ የእፎይን profile አድርጋለች ተብላ አዲስ አበባ አባቷን እዛ ጅማ አሰሩባት። Imagine፣ በኢትዮጵያ ሕግ መሰረት ልጅ ቢገል እንኳን፣ ፈይሰል ቢገል እንኳን አባትየው አይጠየቅም። 18 ዓመት ካለፈው ፈይሰልን ነው እንጂ ሕግ አድኖ መያዝ የሚችለው፣ አባት ወንጀለኛ አይባልም በልጁ። ግን እዛው እነሱ ዋናው እንትን ስለሆኑ፣ አመራር ላይም ራሳቸው ስለሆኑ፣ ልጅህ አዲስ አበባ ላይ የእፎይን profile አድርጋለች ተብላ ሰውየውን እዛ ቤተሰብ ያለውን አሰሩ ማለት ነው። ልጅቷ ምንም አማራጭ ስታጣ በቃ አባቷ ከታሰረ ልጆቹን ነፃ ማውጣት፣ I mean ልጆችን ቤት manage የሚያደርግ ግዴታ አባት ስለሆነ ከአዲስ አበባ ሄዳ እሷ ታስራ አባቷን ነፃ ወጣች ማለት ነው። ወደ 46 ልጆች የተለቀቁት በምንድን ነው? 2-2 ሺህ ብር ከፍለው መጨረሻ ላይ ፍርድ ቤት ምንም ወንጀል አላገኘንባቸውም አለ። እነኛ ደግሞ ኑና መስጊድ ላይ ይቅርታ ጠይቁ፣ ወይም ወደ ከእስልምና የወጡት ደግሞ ወደ እስልምና ተመልሳችሁ ተውበት አድርጉ ተባሉ። እምቢ አሉ። መጨረሻ ነገሮች በምንድን ነው የተፈቱት? 2-2 ሺህ ብር ከፍለው አወጧቸው። መጨረሻ ነገሮች ሲከርባቸው ምን አሉ? አይ በቃ እንዳትጎዱ ብለን ለእናንተ ብለን ነው ያሰርናችሁ ነገር። ታስቁኛላችሁ ወገን። የኢትዮጵያ ሕግም ያስቀኛል፣ ሙስሊሞቹም በጣም ያስቁኛል። የእነኛ እንደዚህ አብዛኞቹ እንደዚህ አይነት ሁኔታ ያለ ካለ ወር የታሰሩ አሉ፣ 2 ወር የታሰሩ አሉ። ሙሉ ቀን ደግሞ የኔም profile ያደረግሽ እንግዲህ አሁን 3 ወር አለፈው፣ 4 ወር ምናምን ይሆነዋል ፍርድ ቤት እያመላለሱት ያለ ማለት ነው። እና ፍርድ ቤቱ ነፃ ብሎታል። እነሱ ግን አሁንም ገንዘብ ስላላቸው ልጁ ትንሽ financially ያንን የእነሱን እንትን ማለት ስላልቻለ በተደጋጋሚ ይግባኝ እየጠየቁ which is በቃ የማሸበር ስራ ማለት ነው። ሀያት ቅድም የገባችሁትን አይታችኋታል። ገባች። ክርስቶስ ለምን በስጋ አምላክ ከሆነ በስጋ ለምን መወለድ አስፈለገው? ለምን መሞት አስፈለገው? ሲሞትስ ማን ያስተዳድር ነበር ብላ ጠየቀችኝ። ከዛ መለስኩላት። አላቅም ነበር ገብቶኛል አለችኝ። Thank you አለችኝ። እንዴት እፎይን ጠይቃ ገብቶኛል ብላ አመሰግናለሁ ትላለች ብለው ደሞዟን አስከልክለዋታል። አሁን ደሞዝ አይከፈላትም፣ ነፃ ነው እየሰራች ያለችው። ተሳድባለች ተብላ ማለት ነው። ምንም እስልምና ላይ ከና አላነሳችም ሞላ አምላክ የምትሉት እንዴት ሲሞት ማን ነው ዓለም የሚያስተዳድረው? እንደገና ደግሞ እንዴት ሲወለድስ ማን ነበረ እንትን የሚለው ብላ ነው የጠየቀችኝ። ይህንን መለስኩላት። አመሰግናለሁ፣ ገባኝ፣ ተረድቻለሁኝ እናንተን አስተምሮ አለች። ይህንን ስራ ላይ ደውለው ደሞዝ እንዳይከፈላት አስደረጉ። ዛራ መጣች። በጣም ነበር ምጠላ እንደዚህ እንደዚህ ብላለች። ከዛ መጨረሻ ላይ አይ ችግር የለውም ብታይንም ምናምን ነገር ካንሰር ነበረ፣ ወደ ካንሰር ይቀየር ነበር ደሜ ተብያለሁ እና ለረጅም ዓመት ታምሜ ነበር። እንደ አጋጣሚ አብራ የምትሰራ ክርስቲያን ነበረ። ቅባ ቅዱስ ሰጠችኝ። እምነት ጸበልና ቅባ ቅዱስ ሰጣኝ። በዛ እሱን ተጠቅሜ ዳንኩኝ እና አመሰግናለሁ። እና በፊት ለክርስቲያኖች ጥሩ እይታ አልነበረኝም። Even አንተ ያኔ ለመገደል ገንዘብ አዋጡ ሲባል ለማዋጣት ሁሉ እፈልግ ነበር አለች። ከዛ አላህ ይስጥልኝ አመሰግናለሁ ቂም ስላልያዝክብኝ አለች። Even አላህ ይስጥልኝ ብላ ነው ያመሰገነችኝ። እንዴት እፎይን ታመሰግናለች ብለው ደወሉ። ነቢዩን ተሳድባለች፣ አላህን ተሳድባለች ብለው አሏት። ሴትየዋም እንዴት እዚህ የነቢዩ ሀገር ላይ ተቀምጠሽ ነቢዩን ትሳደቢያለሽ ብላ ቀወጠችባት። ኃይለኛ ለቅሶ ውስጥ ነበረች። በቃ ሊገሉኝ ነው፣ ግድያ ነው ምናምን እንትን የሚባልብኝ ብላ መጨረሻ በቃ በጣም ተጨንቀን ነበረ። ግን መጨረሻ ላይ ሴትየዋ መረጃዎችን ስታይ ሰውየውም ታዩ በኋላ ምንም ስድብ አይደለም ማመስገን ብቻ ነው ያመሰገነኝ። ስለዚህ እንዲህ ከሆነ የገዛ ዘመዶችሽ ናቸው አንድም እንዲያደረጉሽ፣ ግን ራስሽን ጠብቂ በቃ። ሴትየዋ ደግሞ ታውቃለች ዛራ እንዴት እንደዳነች ሴትየዋም ታውቃለች፣ ነግራኛለች። I think ሴትየዋም ዶክተር ነች እንደነገረችኝ፣ ምሰራባት ማለት ነው። ወደ ካንሰር ይቀየርብሻል ተብላ የተባለች ምሰራባት ሰሪዋ ደግሞ እንደዚህ ሐኪም ነች። ይህንን ደግሞ እንዴት እንደዳነ ታውቃለች።
መልካም ስለሆነች አይ እንደዛ ከሆነ ችግር የለውም፣ በቃ ምንም እንዳትሳደቢ፣ ምንም እንዳትይ፣ መማር ግን መብትሽ ነው። የቀጠርንሽ ለሃይማኖት ሳይሆን ስራ እንድትሰሪልን ነው። ግን የነቢያችንን መጥፎ ነገር እንዳትናገሪ፣ እንዳትሳደቢ ነው። ማወቅ ፈልገሽ ከሆነ የትም ቦታ ሄደሽ መጠየቅ መብትሽ ነው ብለው ነፃነቷን ሰጥቷት ልጅቷ። እና ትንሽ ከባድ ነው ሁሉ ጋር የሚመጣው።
Negative ነገር ምንም የተወራ ነገር የለም። By the way ከውስጥ የሚጻፉት ነገሮችንም እዚህ ላይ comment ላይም በጣም እያነበብኩ ነው። ራስህን ጠብቅ፣ ተጠንቀቅ፣ profile ን ቀይር፣ ሊያጠቁ ይችላሉ ምናምን ነገር ነው። እኔ ምንም የምፈራው ነገር የለም። የተወራው ነገር በሞላ ማለት ነው። ምንም negative የሆነ ነገር የለም።
አሁን ሲደርስብህ ነው የምታየው። ሚስራ እንደዚህ፣ ሚስራም እንደዛው ችግሩ ሰለባ ከሆነ ሚስራ ምንድን ነው ያደረጉባት? ሳምንት አካባቢ ሚስራውን በደንብ የምትታወቅ ልጅ ነች። እሷ ሚዲያው ላይ የቆየች ነች። እኔ ጋር መታ ትቀመጣለች። ቀጥታ ያደረጉት ምንድን ነው? አድራሻ አፈላልገው እንግዲህ የብልግናቸው ጥግ የእናት የአባቷን ፎቶ አውጥተው ከስድብ ጋር አቀናበሩት። እቺ ሰገጤ ሰገጤ ልጅ ምናምን እያሉ ማለት ነው። እናትና አባቷን ዘቅዝቀው እንግዲህ እናትና አባት በአንተ ሲሰደቡ ምን feel እንደምታደርግ አስበው። ደግሞም በህይወት የሌለ ቤተሰቧን እንኳን ጨምረው ማለት ነው። አባቷ በህይወት የለም። የሞት አባቷን ዘቅዝቀው እንግዲህ ቤተሰብ ምን ያህል feel እንደሚያደርግ አሁን አስቡ። በህይወት የሌለ አባታችሁን በእናንተ ምክንያት ሲሰደብ አባት በህይወት አለመኖሩ ሊከፋ ይችላል። እንደገና ደግሞ አባት ፎቶ ተዘቅዝቆ ሃይማኖተኛ ነኝ የሚሉ ሰዎች አባት ላይ ሲሳለቁ ጥፋቷ ምንድን ነው? እፎይ ቤት ተገኝታለች። እፎይ ቤት መጣ ጥያቄ ጠይቃለች። ግን እሷ ምንድን ነው እሷም እንዲህ የምትበገር አልነበረችም። ኡስታዞቹ እርምጥምጥ የሆኑ ንጽጽር የሚሰሩ ውስጡ ለውስጥ እየሄዱ ማይሆን ማይሆን ይጽፉላን ነበረ። እረፉ እያለቻቸው ማይሆን ማይሆን በውስጥ ይጽፉላን ነበረ። ገመናችሁን አጋልጥባችኋለሁ ስትላቸው አርፈው ተቀመጡ።
እንዴት ናችሁ?
እና እንደዚህ አይነት ነውር የምትሰሩ እባካችሁ ብትቆጠቡ አሪፍ ነው።
በነገራችን
እኔ ምንም አያደርጉኝም። እኔ ማንም ምንም አያደርገኝም።
አልሰማም።
አልሄድን ቆይ አንዴ ተረጋጋ።
አሁን ምን እንደሆነ ታውቃለህ? እፎይ፣ አሁን ለምሳሌ እንግዲህ እስካሁን ታሪካቸውን እንደዚህ የተፈጠረባቸው ልጆች guest ላይ ሰሞኑን የሚወጡ ልጆች ናቸው። በነገራችን ላይ በጣም በቅርብ የመጡ በጣም የቅርብ ጊዜ ልጆች ናቸው እና ከዚህ መረዳት የምንችለው ምን አለ፣ ብዙ ልጆች አሉ ማለት ነው በውስጥ ሆነው የሚከታተሉ፣ ራሳቸውን exposed ላለማድረግ ራሳቸውን ላለማጋለጥ ነው እንጂ እያንዳንዱ ከስር ቁጭ ብሎ ይከታተላል ማለት ነው። ግን አንድ ሁለት ሰው guest ላይ ከወጣ የዛን ሰው አድራሻ አፈላልገው የእናትና አባቶቻቸውን አድራሻ ፈልገው በዚህ ልክ ስራቸው ላይ ጫና መፍጠር፣ personal life ኣቸው ላይ ጫና የሚፈጥሩ ከሆነ ለካስ በውስጥም እንትን እያሉ ነው ማለት ነው። የሚማሩ ብዙ ልጆች አሉ፣ የሚያውቁ ልጆች አሉ። ዋናው ያንን ነው እኛ የሚያስይዘን። So ያ ነው እንትኑ ትልቁ ነገር እኛ ደግሞ የምንፈልገው።
ያ የተመቱብን እኮ ብዙ ልጆች እኮ አሉ። ወንዶች እኮ ተመተውብናል እኮ።
እኔ አሁን የቀረብኩ አንተ ምንድን ነው መጀመሪያ negative ነገር በጣም ስለ መሐመድም ስለ ቁርአኑ ምናምን ብዙ ነገር ታወራለህ የሚለውን ነገር ማለት ነው። ያን ነገር proof ለማድረግ ነው እና በማስረጃና በቁርአንና በሀዲሱ ለመወያየት ነው እንጂ እኔ እዚህ ቤት በመግባቴ ብቻ በሌላ ነገር መፈረጅ የለብኝም። እሱ ነገር በጣም shock አድርጎኛል።
አስቸጋሪ ነው። ጄምዲ ብቻ ነው ይሄ ያልመጣለ። ጄምዲ መጥቶልሃል? አንተ አልነገርከኝም እኮ አንተ ሰውዬ ግን ጄምዲ መጥቶልሃል?
የጀነራል ልጅ ነኝ አባት።
ማንንም አልሰማም። እኔ አኩቻ ነኝ። በል ከምር አንተ አይመጣልህም እንዴ?
ምንድን ነው ይመጣልኝ?
ዛቻ፣ ስድብ ምናምን።
ማን ነው የሚዝትብኝ? የለውም፣ ከማንም አይደለሁም እኔ።
አንተ ጋር ብቻ ነው ያልሰማሁት ከምር።
ሲከፍር እኮ ነው የሚመጡት። Position አልያዘም።
እና ገና ነው የከፈሩ ፈይሰል ገና 2 ቀን ነው ምናምን ነው ቤት የመጣው እኮ፣ መጥቶ አያውቅም። የመክፈር ጉዳይ እኮ አለ።
የመወያየት ጉዳይ ነው ይዘን የመጣው።
ጂኤምዲ እኮ challenge ያደርጋቸዋል። እንደውም መልሶ።
Yeah፣ እኮ በመግባት ብቻ ይሄ ሁሉ እንትን ከወረደብኝ አስበው።
የምትፈራ ከሆነ ደግሞ ይጨምርልሃል ገና።
ኧረ እኔ አልፈራም። በእናትህ እንዴ።
እኔንም በቃ ጥያቄውን ተቀበልና
አትፍራ እያሉኝ ከስር በጣም comment እየተሰጠኝ ነው። በጭራሽ አልፈራም።
መልካም፣ እሺ ጂጂ።